በጣም ብዙ ፖሊስ ጣቢያ ሁሉ የምታሰርበት time ነበረ በ prank ኦቼ።
ኧረ ተው።
አንቺን አይደለም፣ ስልክ እያወራሁ ነው brother።
Father መከራውን አየ። እየመጣ እየፈረመ ነው የሚያስፈታኝ። ቦሌ ላይ በፓንት እወጣለሁ ምናምን። የሰፈሩ እናቶች ተሰብስበው ነጠላ ዘርግተው ነው የሚለምኑ።
እንዴት?
ሌሊቷን እስከምትነጋ አምስት ክለብ ወይ አራት ክለብ እገባለሁ። በ2 ቀን 2 ሚሊዮን ብር።
እንዴ!
ምንድን ነው ማስተምረው ነገር አልኩ።
አንተ ህጻናት ያዩታል ብለህ አላሰብኩም።
ኧረ በስመ አብ።
The most dangerous በቃ የተቀበረ ቦምብ ማለት ብር መቀበል የሆነ ቀን ይፈነዳል፣ አታውቀውም።
ምስሏ ፊት ላይ ተደፍቼ አለቀስኩ። ወይ አልተማርኩ ወይ አልሰራው ስራ፣ በቃ ወይ ትንሽ ነገር አገኛለሁ፣ ማይሆን ቦታ ውስጥ እየገባው ነው። እባክሽ እርጂኝ ኪዳነ ምሕረት። መጸለይ ጀመርኩ፣ መጾም ጀመርኩ። ቤተ ክርስቲያን ሰሚነሽ ኪዳነ ምሕረት በጣም ነው የምወዳት። ጭራሽ በሳምንት ሳምንት ራሱ ሄድ ነበር።
የዛሬ እንግዳችን በቲክቶክ ሚሊዮኖች የሚያዩት፣ በዶንኪ ቲዩብ የወጌሻ የሶስተኛ ዙር ትምህርት ደግሞ በሁለተኛ ደረጃነት ትምህርቱን ያጠናቀቀው፣ በቅርቡ ደግሞ ከሚጠበቀው በላይ ትልቅ መንፈሳዊ ስኬትን የተቀዳጀ ወጣት ነው። ያብስራ ወንደሰን ይባላል። እንኳን ወደ አንድ ሰው ህይወት የዶንኪ ቲዩብ ፕሮግራም በሰላም መጣህ አባቴ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
ፏ ብለሃል። የመጨረሻ አምሮብሃል። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
Elementary እያለ ነው የመጀመሪያ ፍቅር ያፈቀርከው?
አዎ፣ ዝም ብዬ የሆነች ልጅ አይቻት ገባችልኝ።
እሺ።
8 ላይ አንድ ክፍል ነው የገጠመንና አንድ ክፍል ስትሆን ደግሞ የሆነ የመተፋፈሩ ነገር ምናምን አለ እና በጣም ትምህርቴ ምናምን ይረብሸኛል። የሆነ ፍቅር የሚለው ነገር ገብቶኝ ሳይሆን ዝም ብዬ መውደድ እና አብራኝ እንድትሆን ምናምን ስለምንፈልግ ነው እንድንቀራረባት። እና ይሄ ደብዳቤ ይጻፈው ነበር ከአማርኛ ፊልም እየተወሰደ።
ቃላቱ።
አዎ፣ እኔ ጥላሽ ነኝ ምናምን። አንድ ቀን እንደውም አክስት ውጭ ያለችኝና PC ይዛ መጣች ቤት፣ ሳድግ እንድጠቀምበት ነው። አሮጌ ቦርሳ ነው ያለኝ እኔ ትምህርት ቤት መወስድበት። ለካ እሷ አዲስ ቦርሳ አምጥታለች። እኔ ሳልነግራት አሮጌ ቦርሳ ውስጥ ከትቼዋለሁ PC ው ልሰጣት ለልጅቷ ማለት ነው።
እንዴ፣ ለአንተ የመጣው?
ለእኔ የመጣውን ማለት ነው። ዋናው ለእሷ ሰጥቻት ደስ ብሏት እንድንግባባ ነው። ከዛ በኋላ ቁርስ እየበላው mother ለካ ዛሬ ደስ እንዲል ምናምን ብላ አዲሱ ቦርሳ ውስጥ ልትከትልኝ ነው ደብተሮቼን አውጥታ። ልክ ስታየው PC ው አለ። በቃ ይሄ ቀጥታ ሌብነት ነው። ሳላስፈቅድ ነው የወሰድኩት። እዛ አሁን ሂድ ተባልኩና ተሸኘው። ማታ እናወራለን ተባልኩ። ማታ በሰፊ VIP ነው የጠበቀኝ። በርበሬ ሞቅ ሞቅ ተደርጎ ማለት ነው። እግዚአብሔር ትን እስከሚለኝ ነው የታጠንኩ። ሁሉም የቤተሰብ አካል ውጡ ተብሎ ማለት ነው። በቃ እግሯ ስር ወጥቼ እስከምለምናት ከእኔ እንደዚህ አይነት ነገር አትጠብቅም። በቃ ያው ሁሉ ነገር ካለፈ በኋላ ያው ፍቅሩ አይወጣም፣ በጭስም ሆኖ አልወጣልኝም።
ላፕቶፑ ከቦርሳ ይወጣል እንጂ ፍቅሩ ከልብህ አልወጣም።
አልወጣም።
እሺ፣ ትግባባላችሁ? ሰላም ትላለች?
እንዴ፣ እኔ በጣም ፈራታለሁ። ሳያት ሁሉ ሮጣለሁ እንጂ።
ታዲያ ምንድን ነው ብዙ ነገር የምታደርግላት? እንዴት ነው?
ማደርግላትን ነገር በሰው ነው ምልክላት። ደብዳቤም በሰው ነው ምልክላት። ምልክላችሁ ሰዎች ይመቱ ነበር።
ማለት?
በቃ የእሷ ጀሞ ውስጥ ወንዶችም አሉና ሲያዩኝ ይሳሳቁብኛል ምናምን ማለት ነው። ልጁን አንድ ቀን በጣም ቀጠቀጡት። እኔ ደግሞ አስጠንቅቄ ነው ምልከው እንዳትናገር ማን እንደሆንኩ ምናምን፣ እና እሷ የሆነ ልቧ ፈቃደኝነት ከተሰማው ልገባ ነው እኔ።
እሺ፣ እምቢ ካለች ግን ማን እንደሆንክ ሳይታወቅ ክብርህን ጠብቀ
ክብሬን ጠብቄ ላሽልል ነው። በተለያየ በተለያየ ሰው ነው ምልከው። ተደጋጋሚ ሰው ከመጣ የሆነ ይንቁትና ይይዙታል ብዬ ስለማስብ ማለት ነው። እዛ የመጨረሻው ልጅ ቆርጦ ወደ ጫካ ምናምን ወስዶ አወጣጡት። አረ ምናምን ብሎ ተናገረ እውነቱን ማለት ነው። በቃ class ኡ ስገባ ስወጣ ይስቃሉ ምናምን፣ እሱ እኮ ነው እንደዚህ እንደዚህ፣ አሁን ይሄ የምር እንደዚህ ምናምን ምናምን ተባልኩ ማለት ነው። ጭራሽ አስተማሪዎች staff ምናምን ሰምተዋል። አማርኛ መምህራችን አለች አውቃለች ና አንተ ሳይሞቅ ፈላ ተጠንቀቅ ትለኛለች። በጣም ነበር የምሳቀቀው። ከዛ ትምህርቴን በስማም ተውኩት። የሆነ ሰዓት ትምህርት ቤት ነው እያልኩ ጫካ ነኝ የምገኘው። በጣም ተሳቀቄ ማለት ነው። እረፍት ሲሆን እንገናኛለን ጓደኞቻችን፣ ያለውን ነገር እጠይቃለሁ። አይ ዛሬ ስላንቺ አልተወራም ምናምን ይሉኛል።
አሁን በዛ እድሜ እንግዲህ ወላጆች ይህን ነገር ብዙ ጊዜ ሲያስጠነቅቁን ተዉ ሲሉ ምናምን አይገባንም consequence ኡ። ግን ለካ ትምህርት እስከ መተው ምናምን የሚያደርስ አደጋ ከጀርባ አለውና so አንተ ግን ቦታ ስትቀይሩ ተገላገልክ ማለት ነው ከዛ ስሜት።
በኑሮ ምክንያት ቀጥታ ወደ አዲስ አበባ መጣሁ ማለት ነው። በእሱ ባለው ይታዩ ዘፈን በቃ አልቅሼ አልቅሼ ትር ትር ትርታዬ።
ያኔ ነው የወጣው።
ያኔ ነበር የወጣችው እና ምስሏ ይመጣብኛል። በቃ ከትንሽ ጊዜ በኋላ ተረሳሳ። ያሉት ሂደቶችም ያረሳሰዋል ነገሮቹ።
የት ነው የነበራችሁት?
እዚህ አዲስ አበባ ነው የተወለድኩት።
መጀመሪያ ኦ የተወለድኩ አዲስ አበባ ነው።
አዎ።
ታዲያ ከየት ከተማ ነው ተመልሳችሁ ወደ አዲስ አበባ የመጣችሁት?
ከባህር ዳር።
እዛ ነው ያደግከው?
በ7 ዓመቴ ምናምን ነው የሄድኩት።
So አዲስ አበባ ስትገቡ ምን አይነት አዲስ ህይወት ገጠመ?
ከዛ በኋላ ኮሮና ምናምን ገባ የሆነ time ላይ። እዛ ይቺ application መጣች ቲክቶኳ። እኔ ተመልካች ነበርኩ። ትንሽ መረጋጋቱ ላይ ሲጀምር፣ ከቤት መውጣት ሲጀምር ለምን እኔስ አልሞክረው ምናምን ብዬ አሰብኩ። Social media ለመጀመር ስታስብ የመጀመሪያ አማራጭ famous ሰዎችን ተጠግተህ ለመፈመስ ትሞክራለህ። ለብዙ ሰዎች ጥያቄ አቅርቤ ነበር። አሁን in millions follower ካላቸው ሰዎች ጋር ማለት ነው። ምን ያደርጉኛል መሰለህ? ይቀጥሩኛል፣ ይቀራሉ። የንቀት ነገር ምናምን የለም ወይ ሂጄ አወራቸዋለሁ አይደል? Idea ን share አደርጋቸው፣ አይ ይሄ አይሆንም ምናምን ይሉኝና ቀጣይ ሁለተኛ ቪዲዮአቸው ላይ ሰርተው ታገኛቸዋለሁ የኔን idea። በጣም ብዙ challenge ኦች፣ በጣም አብሬያቸው ቁጭ ብዬ ምናምን በጣም ነበር የሚገፉ። እቺ follower ዋ በጣም ከሰው በላይ አድርጎ አስተሳሰብን ይቀይረዋል መሰለኝ እና በጣም በቃ በጣም ተገፎና ለምን በራሴ የሆነ ነገር ጀምሬም ቢሆን challenge ያለው ነገር ለምን አልቀጥልም አልኩና ቪዲዮዎቼን አሁን ነው እንጂ እንደ ማስተካከል የጀመርኩ፣ ወደ ኋላ መለስ ብለህ ብታያቸው ቪዲዮዎቼን በጣም በቃ challenge ያላቸው prank ነበር የምሰራውና የተደገመ ነገር አልሰራም። ወይ ከውጭ ያለው ወይ እንደዚህ አስቤ ነው የምሰራውና በጣም ብዙ ፖሊስ ጣቢያ ሁሉ የምታሰርበት time ነበረ በ prank ኦች።
ኧረ ተው።
Father መከራውን አየ።
እንዴት?
እየመጣ እየፈረመ ነው የሚያስፈታኝ።
ለምሳሌ በምን prank እንዴት ታስረህ ታውቃለህ?
የለውዝ ቅቤ prank። ሱሪ ነጭ ልብስ ለብስና እዚህ ጋር ቀባዋለሁ፣ እጄንም እቀባዋለሁ እና እጄን ደብቀዋለሁ እንደዚህ። እዛ prank ማድረገው ሰው ሲመጣ አባቴ ሱሪ ተበላሽቶ ነው እና ሽንት ቤት ካለ ምናምን እለዋለሁ። ከዛ እስኪ ምንድን ነው ምናምን ሲል እንደዚህ በስመ አብ በል በቃ እዚች ጋር ያለች ገባ ብለህ ካፌ ቶሎ በል ሰው እንዳያይ ምናምን። የኢትዮጵያ ሕዝብ ታያለህ፣ ልብሱን ሁሉ ሊያወልቅ የሚፈልግ ሰው አለ ሊሰጠኝ ማለት ነው። ያው እኔ ደግሞ ስራ አይደል እሺ thank you ምናምን ብዬ አስጨብጠዋለሁ ያችን የለውዝ ቅቤ። የሚያደርገው ነገር ልነግርህ አልችልም። መሬቱን ያሹታል።
አይመቱም ወዲያው?
እንዴ እኔ ላጥ ነው የምለው፣ እደበቃለሁ። እኔ አስነካሁት አይደል እሱ እስከሚወዛገብ ዞር ሲል የለውም እኔ። እና prank ትሰራ reaction ትፈልጋለህ። ተደብቄ ያለው ትንሽ እንኳን ሰው አውርቶኝ ምን ሆነህ ነው ምናምን ዞር ብዬ ከተመለስ ፖሊስ ጋር ነው የሚሄዱት። ለምን አስነክተህ ልትወስድ ነው እቺ ጭዌ የሚባለው።
ዝርፊያ።
ያውቁኛል እዚህ ፖሊሶቹ። በስመ አብ ተማሩ። ቀጥታ ወደ እነሱ ነው የሚሄዱባቸው። ለአንዷ ልጅ እየተንቀጠቀጠች ማለት ነው። በቃ ስልኬን አለ እኮ ስልኳ ጊዜ በላኝ ስልኬን፣ ይሄ የለውዝ ቅቤ ነው ይሄው ምናምን ምናምን አልኳት። ካሜራ አሳየኝ፣ የት አለ ካሜራው? እዛ ጋ እጅ አውጥቶ አሳያት። ከዛ ፖሊሶቹ ግዴታ በእንደዚህ አይነት ሰውን በማስደንገጥ ራሱ ያዙኝ ማለት ነው። Fame እንግዲህ ሰው ያቀኛል። በእንደዚህ አይነት ስራዎች ሁለት ሶስት አራት ስራዎች ሰርቻለሁ። በሚሊዮን ነው የሚታየው። እንዲህ ተከበብኩ። ለምንድን ነው እንደዚህ የምታደርገው ይሉኛል። ከዛ በኋላ ያው prank ነው። አንዳንዴ prank እንትኑ ራሱ የማይገባቸው ሰዎች አሉ። ፍራንክም እየጠየኳቸው ተናገር ለምንድን ነው የምታደርገው ይሉኛል። እናገራለሁ ምክንያቴ። ዝም በል ምናምን አፍ አለኝ ብለህ ታወራለህ ይለኝ እና
ለምን እነሱ መሯቸዋል። ብዙ ሌብነት እንደዚህ እያፈዘዙ እያፈዘዙ።
በጣም እኔ በእነሱ አልፈርድም። ማለቴ በዚህ system ም ተለምዷል መሰለኝ አስነክቶ መውሰድ። አሁን እኔ ምንም ይስለኝ አሁን አስነክቼ prank ነው ብዬ ወስጄባት ቢሆን ተብሎ ይታሰባል። በዛም መንገድ ነው እና ህዝብ ፊት ደግሞ መቀጣት ያለባቸው ሰው መቀጣት አለበት ብሎ ያምናሉ። እኔን አይቶ ሌላ ሰውም እንዳያደርግ prank ኡ ሳሳያቸው በጣም ነው የሚዝናኑበት እኮ፣ ፍርስ ይላሉ። ቢሮ ወስጄ ሳሳያቸው ድክም ነው የሚሉት በቃ። ከዛ በኋላ ደግሞ የሆነች prank አመጣሁ። Earphone እንደዚህ አድርግና ኮፍያ አድርጌ አንቺ ፓስታ ቋ ጣሳ ራስ ነው ምን ምፈራ መስሎ ምንድን ነው? Hello ስማ አውጣና አናግረኝ። አውጣ ጣሳ ምንድን ነው?
እኔ የሰደብኩኝ
አንቺን አይደለም ስልክ እያወራሁ ነው።
ስልክ ያወራው ነው ጭራሽ።
ስልክ እያወራሁ ነው። ጣሳ ራስ ምናምን እያልኩ ሳደብና ልክ ሲዞሩ hello ና እባክህ ምናምን ምናምን ብዬ አስቀይሰዋለሁ በ earphone ኡ ስልክ እንደማወራ መስሎት ነው። ከዛ የሆነ ህጻናቶች ከቤተሰብ ጋር እንደዚህ እየሄድኩ ሰደቡኝ፣ የምሳደቡን ስድብ እኔን ማለት ነው። ከዛ በኋላ በጣም ተሰማኝ። በጣም ምንድን ነው ማስተምረው ነገር አልኩ።
አንተ ህጻናት ያዩታል ብለህ አላስብም።
ኧረ እኔ አላስብም። እኔ በምንድን ነው የማስበው? በቲክቶክ ህግ ነው። ከ13 ዓመት በታች አዩ። ለካ ሰው 13 ምናምን አይልም። ገባ የእጅንም ከፍ አድርገህ መክፈት ትችላለህ። ቲክቶክ ላይ ምሰድበው ልጅ አንድ ቀን ቦሌ አግኝቶኝ በስንት መከራ ነው ያለፍኩት፣ ሊገለኝ ማለት ነው።
ጥበቆች፣ parking ኦች ነው ያገላገሉኝ። እዛ ደግሞ challenge ኦች አመጣሁ። Challenge በኳስ እንደዚህ ጨዋታ ሲኖር እንትና እንትና ካሸነፈ ቦሌ ላይ በፓንት እወጣለሁ ምናምን አልኩ። ለመፈመስ የማደርገው ጥረት ነው። የተገፋሁት ነገር ስላለ ለምን ከነሱ አንሳለሁ። እኔ የተወራረድኩት ተሸነፈ። በፓንት ቦሌ ላይ መውጣት ጀመርኩ። በራቁቴ በቃ ዘላ ምን እላለሁ ምናምን post ኡ ግን በጣም viral መውጣት ጀመረ፣ ማወቅ ጀመርኩ። እዛ follower ካገኘ በኋላ፣ እውቅና ካገኘ በኋላ እነዚህ ነገሮቹ ምንም ስራዎች አይመጡልኝም።
ስራ ማስታወቂያ ምናምን
ድርጅታችን አይመጥነንም ብለው ስለሚያስቡ አያሰሩኝም እኔን ማለት ነው። ከዛ live ላይ ደግሞ ትንሽ ማግኘት ጀመርኩ ብር። አንተን የሚወዱህ የምትዝናናበት ሰዎች የውጭ ሀገር ያሉ ዲያስፖሮች በ gift መልክ ብር support ያደርጉሃል፣ ዶላር ማለት ነው። እዛ ያቺ ነገር ኪሴ ትንሽ ሞላ ስትል ትንሽ ደግሞ ትታያለች የሆነች ብልጭልጭታ ምናምን፣ ክለብ ምናምን የምትባሏን life ጀመርኳት እንደ ቀልድ ማለት ነው። አንድ ቀን ሄድኩ፣ በቃ ተዋከብኩ ምናምን፣ ትንሽ መጠጡን መቅመስ ምናምን ጀመርኩ። እዛ የሚታየኝ ምንድን ነው? ቅዳሜ ሲመጣ ቦሌ ነው። ሌሊቷን እስከምትነጋ አምስት ክለብ ወይ አራት ክለብ እገባለሁ።
ብቻህን ነው ከጓደኞች ጋር?
ጓደኞቼ ጋር። ከዛ የሆነ ጊዜ አንድ ታዋቂ አርቲስት አገኘችኝ። እሷ ባንድ ጨርሳ ስትወርድ እጄን ያዘችኝና እንዴ እንዴት አስገቡ አለችኝ። ከዛ አይ የጓደኛዬ birthday ነው እና chill እያደረግን ነው፣ እየተዝናናን ነው ምናምን አልኳት። እኔ እኮ አንተን የሚያክል ልጅ አለኝና በአንድ ስጫወትም እያየሁ ነው። ይሄ እድሜህ እንደዚህ እንደዚህ የምትሰራበት እድሜ ነው እና እባክህ እንደዚህ አይነት ቦታ ባትገኝ እኔ ደስ ይለኛል ልጅም ስለሆንክ። እሺ ምናምን በጣም አመሰግናለሁ አደንቅሻለሁ ምናምን ብያት እሷም ወደ ቦታ ሄደችና ይሄ ወንበር አለ እንደዚህ የምትቀመጥበት፣ እኛ ላይ ወጥተን ነው የምንጨፍረው እላዩ ላይ። በዛ ጊዜ ደግሞ አንድ የበጎ አድራጎት ስራ ሰርቻለሁ። ኩላሊት ለታመመ ሰው 3 ሚሊዮን ብር ተሰብስቦለት በቲክቶኬ ታክሟልና በቃ ብዙ እንትን ነው እኔን የሚያውቁኝ በበጎ ነገር ምናምን ብዙ ሰዎች አውቀውኛል። ሀገር ውስጥም ውስጥም ያሉ በጣም ብዙ ሰው ያፈጥብኛል። እኔ ያችን አንዷን ነገር ረስቻታለሁ። ማንም check አላረግም። እኔ ዝም ብዬ ነው የምዝናናው በቃ። ከዛ ከመሀል አንድ ሴት ጠራችኝ። ቲክቶክ ላይ አውቅሃለሁ አለችኝ። ከዚ በኋላ ምን አይነት ነገር ነው የምታሳየው እዚህ ጋር ለህዝቡ አለችኝ። እኔ ትልቅ ነኝ በእድሜ እበልጥሃለሁ አለችኝ። ግን ከአንተ በጣም ብዙ ነገር ተምሬያለሁ ያችን ነገር ስለሰራሃት አለችኝ። ግን አሁን አወረድኩ አለችኝ። ከዛ በጣም ተደጋገመብኝ እንደዚህ አይነት ነገር። በቃ እኔ ጨለመችብኝ አልኩ ያቺ time። በቃ follower ኤን ያጣሁት ነው፣ እጄ ላይ ነው እኮ ያለው follower ኤ፣ ግን ያጣሁት ነው የመሰለኝ follower ኤን። እቺ ልጅ ለስንት ሰው ታወራለች ብዬ ገመትኩ። ገባ ታውቃለህ፣ እንደዛ ከተናገረች በኋላ እዛ ቦታ ሲሄድ ምንም ሊያዝናናኝ አልቻለም። ከዛ በኋላ ቀስ እያልኩ ቤት መቀመጥ በጣም depression ውስጥ ገባውና ትንሽ ጠፋው። ለምን እንደጠፋው ልንገርህ። ቤተሰቦቼ እንደነገርኩ በጣም ችግረኞች ናቸው። Father ነው ብቻውን የሚሰራው የሚያስተዳድረን፣ ገብቷል። እነሱን ማገዝ እያለብኝ ክለብ ላይ የምታወጣው ብር ቀላል አይደለም። በብዙ ሺዎች ነው የምታወጣው ክለብ ላይ አንድ ለአንድ መጠጥ ስንት ቀዳዳ ይሞላልኛል ለቤተሰቦቼ ብሰጠው። የቤት ኪራይ በምንሰቃይበት ለእኛ ለማስተማር በጣም ለእኔ ብዙ ውለታ ውሎልኛል አባቴና። ከዛ እናቴም እንደዚህ በ16 ዓመቷ ወልዳኝ ልጅነቷን ነጥቂያት ምንድን ነው ወይ ትምህርቴን አልተማርኩ። ከዛ የሆነ ሰዓት ትምህርቴን 12ን እንደጨረስኩ አቆምኩት። ውጤት አልመጣልኝም ነበር። ለምን በቃ ቲክቶኩ ላይ ስገባ ትምህርቴን ረሳሁት። ፍምስና ብሯ ምናምን ስትመጣ ተምሬ ምን አገኘ? አንዳንድ ደግሞ ወሬዎች አሉ አይደል? ምን የተማረ እኮ ምን አሁን ከሰራ social media ውን ተጠቀምበት እንጂ ምናምን ምን ትምህርት ምን ያደርግልሃል ምናምን ትባላለህ። ከዛ እንደዛም ሆኖ ለአባቴ ስል የሙያ ትምህርት ጀመርኩ፣ ብየዳ ማለት ነው። አልመጣጠንም ታውቃለህ። እኔ ምግብ በተፈጥሮ አልበላም። ሲሄድ እዛ ኃይል በጣም ታወጣለህ። Grind አደርጋለሁ፣ እበይዳለሁ። ስበይድ አይኔን ያመኛል። መጥቼ ደግሞ ብር ስለማገኝ live እገባለሁ። Live ደግሞ ሌሊት እሰራለሁ። ጠዋት 2 ሰዓት class ገብቼ 10 ሰዓት ነው የምወጣው። መጥቼ 2 ሰዓት የምትሆን ተኝቼ ከዛ live ነው የምገባው። ተደራረበብኝ፣ አይኔ ላይ በጣም እያመመኝ መጣ። ቁጭ አድርጌ ቤተሰቦቼን ለቤተሰብ ነገርኳቸው። አልቻልኩም። እቺ በቲክቶኩ በ social media ው ልስራና የሆነ ሰዓት አጭር ኮርስ ወስዳለሁ እና ይቅርታ ምናምን ብዬ ጎንበስ ብዬ ለመንኳቸው። በቃ እነሱም ተረዱኝና social media ው ላይ መስራት ጀመርኩ ማለት ነው። ከዛ አንድ አጋጣሚ ጓደኛዬ ደውሎልኝ አያውቅም እና ሊያደንቀኝ ነው የደወለልኝ። ትንሽ ተራርቀናል እና በጣም የምትሰራቸው ስራዎች እኮ አሪፍ ናቸው፣ እንደው ደስ የሚልህ ከሆነ እንደው ገዳም ብወስድህ ምናምን አለኝ። ደብረ ብርሃን ሰሚነሽ የምትባል ሂደህ ግን ታውቃለህ? ኧረ በህይወቴ ሄጄ አላውቅም። ለማንም እንዳታወራ እሺ፣ ካወራህ ብዙ ነገር ያጋጥምና ትቀራለህ አለኝ። ከዛ ለማንም አላወራውም። 12 ሰዓት ሌሊት ተነሳን ሄድኩኝ።
ገድል ስለ ቤተ ክርስቲያኗ ተነገረ። ከዛ በኋላ በቃ እኔ ያሳለፍኳትን life እዛሽ ጋር ሰው ምስክርነት ሲሰጥ ሰማሁት ማለት ነው። እቺ በክለቧ ምናምን ይሰጣሉ። እንደዚህ እንደዚህ ነበርኩ፣ እዚህ ሰሚነሽ መጥቼ ተስዬ በስሟ እንደዚህ አድርጌ ጸልዬ ከልቤ አልቅሼ ከእንደዚህ አይነት ፈተና ወጥቼ አሁን ራሴን ችያለሁ ምናምን ያለቅሳሉ በጣም። ከዛም አባቴ እንዴት ላርግ ስል ሂድና እዛሽ ጋር ዋርካ ስራለች፣ በልብስህ የተጸለይበት የስንዴ እንትን አለ፣ ይዘህ እያለቀስክ መብርሃን ፊት ለፊት ስዕሏ አለ፣ ስነ ስዕሏ ላይ ከልብህ እንባ ካልወጣ የልብን ካልነገርካት ብዙ ሰዎች የሚሸወዱት ይመጣሉ፣ ግን ከልባቸው አይደለም የሚነግሯት። ኧረ እንደዚህ እንደዚህ አድርጊልኝ ብሎ ይሄዳሉ። ከልብህ እያለቀስክ ጉድለትን ተናገር አለኝ። በ3 ቀን ይፈታላል፣ ከረዘመ በ7 ቀን አለኝ የገዳሙ አስተዳደር። ሄድኩኝ ከልብ እያለቀስኩ ማለት ነው። ጓደኛን እንደምታወራው አለ አይደል? ምስሏ ፊት ላይ ተደፍቼ አለቀስኩ። ወይ አልተማርኩ ወይ አልሰራው ስራ በቃ ወይ ትንሽ ነገር አገኛለሁ ማይሆን ቦታ ውስጥ እየገባሁ ነው። እባክሽ እርጂኝ ኪዳነ ምሕረት እናቴ።
እሺ።
ከሰሚነሽ ከተመለሱ በሶስተኛው ቀን አንድ የቃል ፍሬ የምትባል ልጅ ደወለችልኝና ያቡ ብዙ follower እንዳለ እዚህ ስትናገር ሰምቻለሁ ወጌሻ ላይ እና እችን ቤተ ክርስቲያን ብታያት ምን ቤተ ክርስቲያን ካራ መስቀለ ሰላም ይባላል። ካራ ቆሬ አካባቢ ነው። ናና እስኪ check አድርጋቸውና ዝም ብላ አለው በላቸው ምናምን ሰው የላቸውም ማለች ተገፍተዋል ምናምን ስትለኝ በቃ እመጣለሁ ነገውኑ ነው የምመጣው አልኳት። ሄድኩኝ አናገርኳቸው ማለት ነው።
ችግሩ ምንድን ነው አሉ።
በሐራጅ ትይዛለች ቤተ ክርስቲያኗ። 80 ካሬ ላይ ነበረች ቤተ ክርስቲያኗ መጀመሪያ ስትመሰረት በቆርቆሮ ናት። በቃ እንባ ነው የሚመጣው እና ለካ አጠገቡ ቤት አለ የሆነ ሰውዬ ቤት።
የግለሰብ።
የግለሰብ። ሰው በሚጋደልበት እህት ወንድሞቹ በሚጣሉበት በውርስ በምን በሚባልበት በዚህ ዘመን ቤት ሰጥቶ ወጣ ለቤተ ክርስቲያኗ። በቃ ስላሴ እዚሁ ይክበር ብሎ ማለት ነው። ከዛ ታቦታቸው ምናምን ካስገባቡ በኋላ የሆነ ሰዓት መጣና ለካ ከባንክ ብድር ነበረበት 8 ሚሊዮን ብር። ከዛ በጣም ደነገጡ። ባዛር ምናምን ማዘጋጀት ጀመሩ የደብሩ አስተዳደሮች ምናምንና የሰፈሩ እናቶች ተሰብስበው ነጠላ ዘርግተው ነው የሚለምኑ ለቤተ ክርስቲያኑ እሪ እያሉ። 4 ሚሊዮኗን ከፈሏት እንደምንም። እኔ ከመምጣቴ በፊት ናት። እኔ ከሄድኩ በኋላ እዛ እንደዚህ ነው የሚያስፈልገው 4 ሚሊዮን። አዎ በቃ እኔ ሰው አለኝ፣ ሰው ይስባል በሚለው መልኩ ቪዲዮን እንሰራዋለን። እግዚአብሔር ይጨመርበት፣ ከተደረሰ አትጠራጠሩ እንሞላዋለን። ከዚህ በፊትም የእርዳታ ነገር ሰርቼ ተሳክቶልኛል። አሁንም በቃ የተደረገልኝ ነገር ስላለ እግዚአብሔር ከኔ ጋር ምን እኔ እንደዚህ አሁን እኮ ነው የቃል የምትባለው ልጅ የምትነግረኝ እኮ ማወራው ነው። ምንም አላውቀውም። በቃ እኔ እንሞላዋለን እላቸዋለሁ። እነሱ እኔ ሲያዩኝ ምን
ማይታወቅ እነሱ አያውቁም።
አያውቁኝም። እና ደግሞ ሲያዩኝ እንደዚህ ምን 4 ሚሊዮን በምን ታሪክ ከየት ያመጣል ብሎ ነው ያሰቡት። ገባ አባታችን እኔ እመኑኝ 400,000 follower አለኝ። በቃ 4 ሚሊዮን አይደል የሚፈልጉኝ ትንሽ ጊዜ ስጡ ምናምን አልኳቸው። ቪዲዮ ተሰራ፣ Post ተደረገ።
እሺ።
በጣም ብዙ ሰው ጋር ደረሰ። እግዚአብሔር ሲረዳኝ ወደ አሁን almost በቃ 2 ሚሊዮን ሊገባ ነው ቪዲዮ። በአንተ የሚገባውን ብር እንዴት እንወቀው ሲሉኝ እኔ ሞሏለሁ አይደል ያልኩት። እነሱ የፈለጉት የአብስራ 1 ሚሊዮን ብር አስገብቷል ብሎ ወይም ሰርተፊኬት ነገር ሊያዘጋጁ አዲስ account ክፈቱልኝ ባንክ አልኳቸው።
እሺ።
ይሄ ሀገረ ስብከት ያወጣው ባንክ ነው፣ ሌላ ባንክ መክፈት አንችልም አሉኝ። አሁን ስንት ብር እየገባ ነው? በቀን 100ም ትገባለች 50ም።
100 ብር ነው።
100 ብር፣ 50 ብር፣ 10 ብር ምናምን ይገባል።
እሺ።
በቃ እኔ ከ post ኩት በኋላ የሚገባው ብር ከፍተኛ ሊሆን ይችላል። ዝም ብላችሁ ያዙት፣ በዚህ ልናውቀው እንችላለን አልኳቸውና መከታተል ጀመሩ። እንትኑ transaction ኑ ቪዲዮ boost ከተደረገ በኋላ ከአንድ ሰው 10 ሺ፣ 20 ሺ፣ 30 ሺ ምናምን መግባት ጀመረ።
እሺ።
ደነገጡ በጣም ማለት ነው። ግን አጥጋቢ አልነበረም።
እሺ።
Live ብሆንስ ብዬ አሰብኩ። Live ስውል ቤተ ክርስቲያኗ ማደሪያ ምናምን የላትም።
እሺ።
ከዛ በኋላ live ማለት ምንድን ነው እንደዚህ አስረዷቸው። እንደዚህ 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 ተግብሬ ነበር እሶ የሚያስፈልጉኝ ኧረ እኔ ልጅ አለኝ እንዴት ነው ቁጭ የምል እዚህ ምናምን አሉኝ አስተዳደሮች። ግዴታ ነው አባታችን።
Live ቁጭ ብለን እንደር አልካቸው?
ቁጭ ብለን እንደር አልኳቸው።
እሺ።
ሁለት አባቶች ገቡና የመጀመሪያ ቀን ሰው ትኩረትን አድርገ ስትነጋገር ምናምን ያለውን ነገር ተረድቶ support ለማድረግ እንትን ይላል። እነሱ ፈንዲሻ ይበላሉ፣ ሻይ ምናምን ይጠጣሉ። አባቶች በቃ ምንም አያውቁትማ live ገባ በቃ ምንም አይመስላቸው የራሳቸውን ወሬ ያወራሉ ምናምን።
ውይ።
ገባ ካላቸው እንትን አያውቁም። የሚያውቁት እነሱ ቪዲዮ post ነው። Live ላይ ከህዝቡ እንደሚተያዩ የሚያወሩት እንደሚሰሙ ምናምን አያውቁም። የግል ወሬያቸውን ያወራሉ ምናምን። እኔ አባታችን mute እያደረጉ ወደ ጎን እየወሰድኩ እንደዚህ እንደዚህ ነው አሁን ምንድነው ሰሙኝ።
ውይ።
ነው የሚያሳዝኑኝ አባት። አሁን ራሱ ሳስባቸው በቃ ዝም ብሎ ያስቀኝ።
እንቅልፋቸው ይመጣል ሰዓታት ቆመውም ብለው ስለሚመጡ።
በቃ ትንሽ ያወራሉ አይደል? እንደዚህ ይችላሉ። በቃ አብስራ አይዞህ ይሉኛል። በዛ
እንቅልፍ ይወስዳቸዋል።
እንቅልፍ ይወስዳቸዋል። ድካሙ እኮ ነው። ሌሊቱን ሙሉ ነው በቃ የሚያስቀድሱት ምናምን እንትን የሚሉት፣ በጣም ድካም አለ። እኔ አንድ ቀን አይቻታለሁ።
አደራችሁ?
አንድ ቀን አደር።
እሺ።
የመጀመሪያ ቀን ወደ 600,000 ብር ሰበሰቡ።
እሺ።
ደነገጡ በጣም።
እሺ።
በቃ እነሱም በጣም ሞራላቸው መጣ። ስለ live ነገርኳቸው።
እሺ።
Live ላይ እንደዚህ ነው። ስለ ቤተ ክርስቲያን ቶሎ ቶሎ አዳዲስ ሰው ጊዜ የለውም፣ ገብቶ ምንድን እንደምናደርግ ሰምቶ ማስገባት ካለበትም እግዚአብሔር ያጽናችሁ ማለት ከፈለ ብሎ መውጣት ነው የሚፈልገው። ስለዚህ እኔ ምልክት ስሰጣችሁ ታወራላችሁ ምናምን አልኳቸው። ከእኔ ብሰው ቁጭ አሉ። እኔ በጎን እየወጣሁ ሻይ መጠጣት ጀመርኩ።
እሺ።
በጣም ተመቹኝ። እኔ በቃ ደስ አለኝ በጣም።
እሺ።
በ2 ቀን 2 ሚሊዮን ብር።
እንዴ!
Transaction እናያለን በየሰዓቱ calculate እናደርግ፣ እንደዚህ ደረስ፣ እንደዚህ እንደዚህ። በቃ ደነገጥኩ። ሰው የሚመጣው ሰው ራሱ እግዚአብሔር የጠራው ሰው ነው። Live ላይ እኮ 80 ሰው እኮ ነው ያለው።
እሺ።
የሚመጣው ግን እንደዚህ 50 ሺህ አስገብቻለሁ፣ ከእንደዚህ ከዴንማርክ 60 ሺህ ብር፣ ከአሜሪካ 50 ሺህ ብር።
እግዚአብሔር ይባርካችሁ።
እነሱ motivate ሆኑ፣ ቅዳሴውን ያደርጋሉ። መተን እንወያያለን። ዛሬ በምን መንገድ ቢያንስ እንለውጠው፣ live እንዴት እናስኪደው፣ መሀል መሀል ላይ ዝማሬ እናርግ። በቃ ዝማሬ ላይ እልልልልል ይላል። ከዛ አንድ TikToker አለች፣ famous ልጅ ጓደኛዬ ፊዮና ትባላለች። እና ከዛ እኔ live ላይ መጣችና guest ገብታ እንደዚህ ያለውን case አስረዷት። ሳስረዳት በቃ ማገዝ ፈለገች እኔን ማለት ነው። ለማንም TikToker አልተናገርኩም። ለካ ሰው የሆነ ጥረት ስትሄድ ነው የሚያግዝ።
ትክክል።
በጣም ብሎ እኮ እያደረች እሷ በእኔ time በመግባቷ በጣም ብዙ ብር ብዙ ዶላሮች ታጣለች live ላይ ቁጭ ብላ ማለት ነው። ከዛ ቲክቶከሮቹ ሰሙ ይሄን ወሬ።
እሺ።
አንድ በጣም ማደንቀው ማከብረው ወንድም አለ፣ ሙስሊም ነው። እኔ ጋር መጥቶ ሲያግዘኝ እንደዚህ እንደዚህ ቤተ እምነት ከሌለች ሀገር አትኖርም ያለ live ኡን በቃ ሰው ማለት ሙስሊሞቹ እንዳለ አመጣቸው ወደኛ። ጭራሽ የበረከት ተካፋይ ያደረጋቸው በጣም ተገረሙ። ሰው ጭራሽ የማልጠብቀው ነገር ሆነብኝ።
እንዴት ደስ ይላል።
ያው TikToker በጣም ማከብራቸው እነሱ ከገቡ በ2 ቀን ውስጥ 2 ሚሊዮን ሰበሰብን አንድ ላይ ማለት ነው።
እሺ።
እዳው ተከፈለች።
እግዚአብሔር የተመሰገነ ይሁን። በጣም የሚገርም ክብር ምስጋና ይድረሰው ለእግዚአብሔር። በጣም ደስ ይላል። ግን ከብሩ በላይ ግን የተፈጠረው አንድነት፣ ህብረት፣ ኢትዮጵያዊነት፣ መንፈሳዊ መረዳዳት በገንዘብ የሚተመን አይደለም።
ከውጭ አንድ ወዳጅ አለኝ ቤኪ ይባላል። Live ላይም 20 ሺህም 30 ሺህ እየመጣ ሰው ጥፍት ይልብኛል። አንዳንዴ ጥፍት ሲልብኝ ጭንቅ በቃ አባቶች ምናምን በቃ አሁንስ የገባ የለም እንዲ አብስራ ይሉኛል። የለም አባት ትንሽነት አይዟችሁ ምናምን እላቸዋለሁ። አሁን እስኪ ደግሞ እንዘምር ስል ለካ ያየኛል። እኛ ለእኔ ለማንበራት በአብስራ ስም 10 ሺህ በጓደኞች 10 ሺህ እያለ ሰውን motivate ያደርገዋል። ሰው ያይን ሲያይ ምን አለ፣ እኔ አይ 100 ብርማ አልሰጥም በቃ አለ። እዛ እኔ የቆዩ ታሪኮቼ ማውራት ጀመርኩ። የኩላሊት ህመም ስሰበስብ ኮከብ መሰላል ብሎ 1 ብር የላከልኝ ሰው አለ። አይደለም ማደርጋችሁ እዚህ ጋር ማሰባችሁ ራሱ በቤተክርስቲያን ትልቅ ክብር ነው ስላችሁ ሰው በቃ ነጻነት ተሰማውና 10ም 20ም 30ም እያደረገ ሰጠ። እንደዛ ሲሆን ደግሞ በጣም ደስ ይላል። በቃ ሲረባረብ ሳታስበው ብሩ ሞልቶ አለፈ። 4 ሚሊዮን አይደል የተሳሰበው፣ 5 ሚሊዮን ምናምን ደረሰ። Almost 6 ሊገባ ነው ብሩ ማለት ነው። በጣም የኢትዮጵያ ሕዝብ እኔ በጣም የዋህ እንደሆነ ያየሁት።
ህዝቡን አሁን ነው የምታውቀው ገና።
በጣም በቃ አልተረዳሁትም። እኔ ህዝቡን ገባ የሚፈልገውን ነገር ከሰጠኸው ለአንተ ነፍሱን ይሰጣል የኢትዮጵያ ሕዝብ።
ትክክል።
ያችን ስራ ከሰራው በኋላ ልነግር አልችልም። Travel እንደዚህ ብዙ ጊዜ አደርጋለሁ። ከኢትዮጵያ ወደ ውጭ አይደለም፣ ዋሊያ ነኝ፣ እዚች ነው የምወጣው።
እሺ።
ቁጭ ብለን ይጠራኛል አንዱ ባለሀብት ወይ የሆቴሉ ማናጀር ይጠራኝና ባለፈው ለቤተ ክርስቲያን ባደረግከው ነገር ድርጅታችን ደግሞ ለአንተ ክብር ሲል VIP room እንደዚህ እንደዚህ ተይዞልሃል ምናምን በቃ ይችን ነው የሚፈልግ አልኩ እኔ።
አይገርምህም? ትንሽ ስንጥር በቃ የኔን ስሜት ነው አሁን የምነግርህ።
ኳታር ያሰባሰብከው የአንተ እርዳታ ቪዲዮ አለ እና ያሉትን challenge ኦች behind the scene ቪዲዮ ለቀሃል። ብሩ አልሞላ የሆነ gap ሲቀር እየወጣው ሻይ ልጠጣ ነው እያልኩ ማለት ነው ተደብቄ ያንተን ቪዲዮዎች አይ ነበረ። Motivate ሆንና ደግሞ በአዲስ መንፈስ እገባለሁ ደግሞ live ላይ።
እንትኑን አውቀዋለሁ። ያስጨንቅሃል፣ የማይሞላ ይመስልሃል። እና ደግሞ እኛ የምንጠብቀው እግዚአብሔር በቃ ሊያረገው ስለሆነ ምንም ወዲያው ያረገዋል ብለናል የምናስበው። ለካ እሱ በመሀል እነዛ ሁሉ አሁን የመጡት ጓደኞች እስኪመጡ፣ መባረክ ያለባቸው ሰዎች እስኪባረኩ፣ ከቤታቸው ይሄንን ቃል መስማት ያለባቸው ሰዎች እስኪሰሙ አያልቅም live፣ አይሞላም ብሩ። ለምን ብሩ ከሞላ ትወጣለህ አንተ። ስለዚህ ብሩን ነው የሚይዘው። እና እኔ ግን በኋላ ነው የገባኝ ይሄ ነገር። ያኔ እኮ እኔ እንዲህ ጌታ ሆይ አልፈቀድክም እኔ እላለሁ አንዳንዴ።
የእነሱን ፊት ማየት ራሱ ከባድ ነው። ራሱ እግዚአብሔርን በቃ የሆነ እነሱ ፈልገው ሲሆን ትንሽ እንደዚህ ብሎ ካዩኝ ይደብረኛል። በቃ እዝን ካሉብኝ ማለት ነው እግዚአብሔር።
ሰው ቤት ነው የማድረው። እበላለሁ፣ በቃ እጠጣለሁ። በቃ ጨነቀኝ። እኔ እንዴ አልኩ እኔ ኧረ እንደው እግዚአብሔር ሆይ በቃ ኧረ ብሩን ነገር እንደው አደራ።
ደግሞ ቤተ ክርስቲያን ምንድን ነው ታውቋለህ፣ ድግሷን ደግ ሰው ነው በቃ እኮ የለ እሱ እኮ ነው።
የላቸውም እኮ ብር እኮ አውደ ምሕረት ላይ ይለምናሉ አይደል? እኔ እንዳይደብረኝ መጥተው የሆነች ነገር ያዘጋጁና ብላ ጠጣ፣ አንተ ካልበላ እንደዚህ አትሆንም። ኧረ በስመ አብ። ሙስሊሞች ሁሉ ይመጣሉ ሰፈር፣ አንዳንድ ሙስሊሞች አሉ፣ ያዩኛል ላይ እንዴት ሆነልህ ምናምን ይሉኛል። ምን የምናግዝ ነገር አለ? ያው ስጋዋንስ ባይሆን እንደ ድፎዋንም እናምጣ ምናምን ይሉኛል።
ከዛ burden ነው ለአንተ በቃ ካልተሳካ ምን ውስጥ እገባለሁ ትላለህ።
ምን ውስጥ ጨነቀኝ። በአንድ ልብስ እኮ ነው የቆየው። ወደ ቤት ያደ ወደ ቤት መሄድ ራሱ ፈራው ልብስ መቀየር።
እነ mother ቤት ሆነው ያዩ ነበር።
ኢንድ እስከምለው ቁጭ ብሎ ነበር የሚያዩ።
የእሷስ ጭንቀት እንዴት ነው?
ተጨንቃለች። ከዛ ከጨረስኩት በኋላ ደግሞ ደስታዋን ልነግርህ አልችልም። በቃ የመጀመሪያ ቀን በአንተ የኮራሁብህ፣ ከዚህ በኋላ እኔ ምንም ባታደርግ ላልኮራብህ እንኳን ምንም ቤት መኪና ብትገዛልኝ አለች። በጣም ትልቁን ነገር በቃ አስደሰትከኝ ነው ያለችኝ። በቃ አስደሰትከኝ፣ ልፋቴን ዛሬ አየሁት እንዳልወደቀ ልፋቴን ያለችኝ። በጣም በቃ እኔ በቃ ተላቀስን በቃ ቤት ውስጥ እኔ በቃ ላምን አልቻልኩም። በቃ
ስለ እግዚአብሔር ከዛ በፊት ያለ እውቀት አለ። በዚህ moment ደግሞ ተፈትነ ያለፍክበት በእሳት ውስጥ ተፈትኖ እንዳለፈ ወርቅ ነው እና ከዛ ምን ገባ እውቀት፣ አዲስ እውቀት?
አዲስ እውቀት ምን ገባኝ መሰለ? አሁን እኛ ብዙ ጊዜ ለበጎ አድራጎት ስናደርግ አሁን ቤተ እምነት እኮ ባስተዋውቅ አይ ቤተ ክርስቲያንማ ምናምን ብሎ ሰው ችላ ይላል። ሰው ቁስል ነው የሚያይ ብዬ ብዙ understand አደርግ ነበር።
ድሮ።
አይሰጥም ብዬ ብዙ እኮ ይመጡልኛል። እንደው ይህችን ቤተ ክርስቲያን አንድ ቪዲዮ ብትሰሩልኝ ይሉኛል። ግን አልፋቸዋለሁ ዝም ብዬ ሰው አይሰጠኝም ብዬ። እግዚአብሔር ለካ እግዚአብሔር ትንሽ ነገር ነው የሚፈልገው ካንተ፣ ትንሽ ዝም ብለህ ገፋ ትንሽ፣ ከዛ challenge እንዳለው ሊያሳይ ይፈልጋል። ክርስትና እንደምታውቀው ፈተና ትፈተናለህ አባቶች ነው የሚሉ።
ትክክል።
ከዛ በቃ እንደዚህ እንደዚህ በቃ ከእግዚአብሔር ጋር እንደዚህ ሆንኩ ማለት ነው። መጸለይ ጀመርኩ፣ መጾም ጀመርኩ። ቤተክርስቲያን ሰሚነሽ ኪዳነ ምሕረት ጭራሽ በሳምንት ሳምንት ራሱ ይሄድ ነበር። በጣም ነው የምወዳት። በህልሜም የታየኛል እንደዚህ መታ የሆነ ነገር እንደዚህ አክባልኝ እንደዚህ ነገር አለው እኔ እና የሆነ ነገር አያለው፣ ከእሷ ሳልፍ የሆነ ነገር አያለው፣ ግን በእሷ ውስጥ እንዳለው አውቃለሁ።
አንተ አሁን የዛ ቤተ ክርስቲያን መሳካት ዝም ብሎ ከቤት ሄደህ ቁጭ ስላልክ አይደለም። መጀመሪያ ያለህበትን ነገር አትወደውም ነበር፣ ይሄ የክለቡን የምናምን life። ከዛ ሄደህ ተሳልክ ሰሚነሽ ኪዳነ ምሕረት ስትሰማ እሷ ያንተን ህይወት የሚቀይር በእንባ የጸለይከው ጸሎት የተሰጠ መልስ ሊሆን ይችላል ይሄ ቤተ ክርስቲያን። አንድ ሁለተኛ እዚህ ቤተ ክርስቲያን ላይ የብዙ ሰዎች እንባ አለ ከጀርባ፣ የብዙ ሰዎች ስለት አለ፣ ተስለዋል ብዙ ሰዎች። የሚመስለው አሁን አንተ ሁሉንም ሰዎች ስላላገኛቸው ፊት ለፊት ያየኸው ነው እንጂ ከጀርባ ለዚህ ስኬት እያለቀሱ የሚጸልዩ ነበሩ። Live አንተ ገብተህ ለአንተ ያልነገሩ አሉ። የዛ ሁሉ እንባ ድምር ውጤት ነው ያ live። ፌስቡከሮች፣ ቲክቶከሮች፣ ዩቱበሮች፣ ጋዜጠኞች፣ የተለያየ የሚዲያ platform ላይ ለምትሰሩ ከአንደኛ እስከ አራተኛ ዙር ድረስ ወጌሻን ለተማራችሁ content editing፣ marketing እና በጎ አድራጎት ልናስተምር ዝግጅታችንን ስለጨረስን ለአንድ ሳምንት በአካል እንዲሁም ኦንላይን ትምህርት እናስተምራለን። እነዚህን መማር የሚፈልጉ ሰዎች በ0975 51 63 60 ወይም 9115 ላይ እየደወሉ ከነገ ጀምሮ መመዝገብ ይችላሉ።
ስትናገር የሰማሁ ነገር አለ። በዚህ በእርዳታው ምክንያት አንድ ቀን አንተ ትዝ ላይልህ ይችላል። ዝም ብለህ እንደ ድንገት ነው ያብስራ አሁን እንደዚህ እርዳታ ሲሰራ የእናቴ ልጅ ቢሆን እንኳን አላስቀድመውም ስትል ሰምቻለሁ። እኔም በዘመድ ይመጡብኛል። እኔ ነው እይዛለሁ፣ እጽፋለሁ። እንደዚህ እንደዚህ የካንሰር ታማሚ በዚህ በዚህ date ቀን መዝግቢያታለሁ፣ በዚህ gap እሰራልሻለሁ፣ እንደዚህ እንደዚህ። በዘመድ የሚመጣ ካለ ከስር እንደ order ኡ ነው፣ እንደ ወረፋው
መብት አለው። እንደ ማንኛውም ኢትዮጵያዊ በወረፋው እና ሰው ግን የሚመስለው ነገ ዝም ብሎ የኔንም ቪዲዮ መጥቶ ቢሰራልኝ ይሳካል ብሎ ያስባል።
መብት አለው።
እነዚህም አሁን የሚመዘገቡ ሰዎች ከአንተ ጋር ከሚነጋገሩ ከእግዚአብሔር ጋር ቢነጋገሩ ያኔ ራሱ እግዚአብሔር አስገድዶ ወስዶ አሁን የኛውን case ደስ ብሎ ተቀብለ እንደሰራኸው ራሱ አስገድዶ ያሰራሃል እኮ። በቃ የጸሎታቸው መልስ ይሆናል ጉዳዩና ሰው ላይ focus ከማድረግ connection ኑ ወደ ላይ ቢደረግ መፍትሄው ይመጣል ማለት ነው።
በእናንተም ያየሁት ባለፈው የበጎ አድራጎት ስንሰራ አብሬ መጥቼ ነበር። ከ2 ዓመት በፊት የተመዘገበች ሰው ነው የረዳችኋት። በጣም ገረመኝ። እሷም ገርሟታል። አንተም ጠይቃታል፣ እንዴ የረሳንሽ አልመሰለሽም ምናምን አለ።
ትክክል። ጊዜ ሰጥተህ ካልተሳካ አልወጣም ምናምን ብለህ ስለሆነ የምትገባው እንደ ሌላው ዝም ብሎ ነካ አድርጎ ልፍ አይደለም። It takes time ማለት ነው። እና ተመልካቾችም መረዳትና በጎ አድራጎት የሚሰሩ ሰዎች protect ማድረግ አለባቸው።
የምናስፈርማቸው ለተረጂዎቹ እኛ የምንሰራበት ፖሊሲ አለ። በዚህ አጋጣሚ ሌሎችም ቲክቶከሮች በጎ አድራጎት የምትሰሩ ካላችሁ ወደ ዶንኪ ቲዩብ ብቅ ብትሉ እንዴት ራሳችሁን ጠብቃችሁ በጎ አድራጎት መስራት እንደምትችሉ ዘላቂ እንዲሆን ነው። ለምሳሌ አንዱ ትልቁ የእኛ ፖሊሲ ምን መሰለህ? ብር አንቀበልም። ለምን ብትለኝ ከዚህ በፊት ብዙ ትልልቅ ሰዎች በበጎ አድራጎት ተነስተው ነበር በአንድ ወቅት፣ ግን ጠፍተዋል። አሁን በቃ ከበጎ አድራጎት አካባቢ ጠፍተዋል። ወይ ስማቸው ጠፍቷል፣ ወይ እነሱ ጠፍተዋል። ለምን? አንዱ ትልቅ reason ብር በአካውንታቸው መቀበላቸው ነው። The most dangerous በቃ የተቀበረ ቦምብ ማለት ብር መቀበል። ከተቀበልክ ቦምብ በቃ የሆነ ቀን ይፈነዳል፣ አታውቀውም። የዛሬ 5 ዓመት አንተ በቃ success ላይ ስትሆን ይፈነዳል፣ ዜሮ ይዞ ይገባል ማለት ነው። ስለዚህ እንዲህ እንዲህ አይነት methodology ዎች አሉና እነሱንም ወጌሻም ላይ ለማስተማር እየሞከርን ነው።
ያብስራ ወንደሰን።
ወጌሻ እንዴት አገኘኸው?
ቤት ውስጥ ምርር ያላቸው ያንተ ቪዲዮ ነው።
እንዴት?
ጭራሽ ቤት ውስጥ ያለ ያክል እሸቱን ምሳ ብላ።
ይሄ የኔ ይሄ እሸቱ ብለህ ሁለት ሳህን ይዘህ እስከ መግባት ማለት
እንደዛ ነው። አንድ ቪዲዮህን ባይገርም ሶስት አራቴ ነው የማየው። እንደዛ ቀጥቅጨው ሰው ሲመጣ ደግሞ ሁለት ሶስቴ ደግሞ ሰው ፊት እቀጠቅጧል። አጠገባቸው ስቀመጥ ቆይ እንትን እሸን ልታሳየኝ ነው ይሉኛል። ለምደውኛል በቃ ሰዎቹ። እግዚአብሔር ነው የምልህ famous ምላቸው አሁን ቲክቶከሮቹ በጣም አንዷ ምርር ብላ ምናምን እንትን ካለች ያንተ አንዱ ቪዲዮ እንትን እላታለሁ።
ታውቋል፣ በሜኑ ሸምድደዋል።
ሸምድጄዋለሁ።
ይሄኛውን ቪዲዮ ትላለህ።
ሸምድጄዋለሁ። እግዚአብሔርን ድምፁን ለራሱ ሰምቼ ማለት ይሄ ያኛው ቪዲዮ ነው፣ ያኛውን አርጉ ትላቸዋለህ። እግዚአብሔር እና ጭራሽ ደግሞ ወደ ወጌሻ ስመጣ በቃ ሌላ ታሪክ። የመጀመሪያ ቀን እንደውም ለካ ፍፄና አንተ ነበር የምታስተምሩት።
እሺ።
ፍፄ ማውራት ጀመረ እዚህ ጋር ወጥቶ ማለት ነው። አንተ ቆመህ እንድታስተምረኝ ነው የፈለጉ። ትንሽ ተናገረኝ በቃ አሳመነኝ። በቃ በጣም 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 የማከብረው ሰው ቢኖር በህይወቴ ካሉት ውስጥ ፍጹም ፍስሐም አለበት ከመጀመሪያዎቹ መካከል ማለት ነው።
እሺ።
ወጌሻ ስትመጣ YouTuber ኡ ትርፍ ነገር ነው። መጀመሪያ አይምሮውን መገንባት አለብህ። አይምሮ ንጹህ፣ አይምሮ ጥሩ አስተሳሰብ ከሌለው መተህ ሌላ ሌላ ጥላቻ ነገር አድርገህ ሰው ላይ ሰውን ጭራሽ social media እንዳያይ ነው የምታደርገው፣ ተስፋ እንዲቆርጥ። የፍጹም ፍስሐ ሁለታችሁ እያደረጋችሁት ያላችሁ ነገር ጭራሽ እኔን በ social media እያባሰኝ መጣ። ከዛ ደግሞ ዩቲዩብ ላይ ምን ሰርቼ እንዴት ለውጥ አገኛለሁ? ገባ? ብዙ ሰዎች የሆነ ነገር ሰርተው ብሩን ነው የሚያስቡት። ገባ? ከኋላ የሚመጣውን መዘዝ አያስቡ። እዚህ ስትመጣ ሌላ ዓለም ነው። በቃ ፍቅር፣ ሁሉም crew አንድ ነው። እኔ እናንተ ድርጅት ሁሉ በብዛት አግባባችኋለሁ። ሁላቸው አንተን ናቸው በቃ ሁሉም ማለት ነው። በጣም እና የዶንኪ ቲዩብ ሰራተኞች በጣም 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 ነው የምወዳቸው፣ በጣም ነው የማከብራቸው ሁላቸውንም። እና አንዳንድ ሰዎች ወጌሻ አሁን ለሚማሩ ሰዎች እባካቸው acting ስትጠሩ ኑ ነው የምላቸው። እኔ እኮ promotion ስራ እያለብኝ ነው ጥዬው የምመጣ እኮ። ቀን ሙሉ እናንተ ጋር እውላለሁ፣ አየዋለሁ። በቃ የስራውን ልምድ በምን መንገድ አንተ interview 10 ሰዓት እያለብህ ሌሊት ተነስተህ ከ11 ሰዓት ጀምሮ ሙሉ እስከ 10 ሰዓት ስራ ፀሐይ ላይ ምናምን ስትሰራ ትጋትህን አያለሁ በጣም ብዙ ነገር። ግን እኔ interview ቢኖረኝ ዛሬ ራሱ እዚህ ስመጣ ተሽመሙኜ ነው የምመጣው። ገባ? ከቤት መውጣት አልፈልግም። ራሴን ጠብቄ ጸጉሬን ተስተካክዬ cool stuff ሆኜ ምናምን እግዚአብሔርን። አንተን ግን ሳይ እሺ በጣም በቃ ገረመኝ። በቃ ትሯሯጣለህ፣ በቃ ነጭ ላብ እስከሚወጣ የምትሰራው በደንብ ነው እና በጣም ልምድ ታገኙበታላችሁ። Acting ስትጠሩ የወጌሻ ተማሪዎች እየመጣችሁ ብታዩ ከሱ ልምድ ብትወስዱ more ደግሞ የተሻለ ነገር ታገኛላችሁ።
በጣም በመላው የዶንኪ ቲዩብ ሰራተኞች ስም በእውነት ከልብ ነው የማመሰግነው ለቀና ምስክርነት፣ አስተያየት። እንግዲህ የመመረቂያ ቪዲዮ ከእናትህ ጋር የተያያዘ ነው። የእናትህን ፍቅር፣ እናትህ በጣም ልጅ ነች ደግሞ ሳያት እዛ ላይ ታላቅ እህቴ ነች ብትል ሰው ያምናል።
በጣም። በ16 ዓመቷ ነው ስለወለደችኝ፣ በልጅነቷ ነው የወለደችኝ። በቃ አሁን ደግሞ እኩያሽ ነው እና ውለዱ።
በጊዜ አግብታችሁ።
አግብታችሁ ውለዱ።
ስለዚህ የመመረቂያ ቪዲዮ ላይ ለእናትህ ስጦታ ለመስጠት በሚል idea በጣም ቆንጆ idea ነው የሰራኸው። That's why ሁለተኛ ወጣኸው ማለት ነው። የእውነት ስጦታውን ሰጥተሃታል ለእናትህ?
ሰጥቻታለሁ። በአቅሜ እኮ ትንንሽ ነገር አደርግላት ነበር፣ ግን አሁን ትምህርት ቤት እያለሁ ብር የለኝም። ግን እቺ ለ Mother Day የእናቶች ቀን ምናምን ልጆቹ ይሰጣሉ እና ብር የለኝም እኔ ከቤት እንኳን still ለታክሲ ምናምን father ነው የሚቀበለው። የሆነች ነገር ባደርግላት እንደው ባስደስታት በቃ ያደረገችልኝ ነገር በጣም እንትን ስለሆነ ውለቷን መመለስ አልችልም። የ mother ን ገባ በቪዲዮ እንኳን ትንሽ ካሳየሁት ብዬ ነው፣ ግን አላሳየሁትም ብዬ አስባለሁ። ምንም እናትነቷ አንጻር አላሳየሁትም፣ ግን ሰው እንዲረዱ አድርጌ ነው።
ከእናትነቷ አንጻር። የእናቶችን ባህሪ ግን አሳይተሃል። መጨረሻው በጣም አስገራሚ ነው። የገቢ ምንጭህ ምንድን ነው አሁን ላይ?
Live ላይ እና promotion። Mother ን ቤት ረብሻታለሁ። ለምን
ሌሊት ሌሊት?
ሌሊት ነዋ።
ውጭ ብለህ ነው የምታድረው?
ተከራይ ነው ጓጓ። ህፃን ልጆቹ ከተነሱ እሷ አተኛም። አባ እዛ ጋር ስራ ውሎ እንደዛ እንደዛ ውሎ መጥቶ አባቴ እኔ ሌሊት ግባ በለው ግቡ ቆርቆሮ እንትኑን በሩን
አንበሳ ምናምን ስትል።
አንበሳውን በቃ ስል ደግሞ እኔ ምን እንደሆነ ታውቃለህ? Gifter በለከኝ ቀን ምስጋናና reaction መስጠት አለብኝ ብዬ አስባለሁ። ቁጭ ብዬ thank you, big love, big respect ምለው ከሆነ ይደብረዋል ሰው፣ ገባ እንደ ምንድን ነው አያመሰግንም እንዴ? ምን ካለኝ ላይ እኮ ለቤተሰብ እንኳን አልሰጥም ይላል። እና ምን ገጠመኝ መሰለህ? ከቤት ስወጣ ጓደኞቼ ጋር ስኖር አንዴ ያንተን እንትን ሰምቼ ነበር። ለካ መብራት ምናምን ይከፈላል ምናምን ከቤት ስትወጣ ምናምን የምትለው ነገር የለም። 7,000 ብር በወር ይደርስብኛል እና ምን አልዝናና አላወራ እግዚአብሔር ጓደኞቼ እንዴ አንተ አታወራም እንዴ ይለኛል። በቃ ማስበው ምን 8,000 ብር ደግሞ አሁን ከየት ነው የማመጣው? ገብቶሃል? የሆነ ነገር ላስቤዛ እስኪ አውጣ እባላለሁ። ኧረ በስመ አብ በቃ 3 ወር አየኋትና ወደ ቤት ገባሁ ተመልሼ ማለት ነው። በጣም በቃ ጨነቀኝ። የቤት ኪራይ ይመጣል ጭንቀት።
Paralyzed ሆንክ በቃ financially።
ፈራው በቃ financially በቃ ገብቼ live አሁን ዛሬ ባይሰጠኝ አንዳንዴ በዜሮ ትወጣለህ። ወሯ ስትደርስ በጣም ከባድ ሆነብኝ ማለት ነው። በጣም ከዛ በአንዳንድ ምክንያት ከ mother ጋር ጠጋ ብዬ ሳየው አሁንም ነገሩ ማይጥም ሆነ፣ አያሰሩኝም። እንደፈለግኩ ደግሞ ቤት ስሆን ይሰጠኛል ታውቃለህ። እነ mother ጋር ስሆን ሌሊት ሌሊት ይገፋል። እኔም ግዴታ ነው በቃ ከተነሱ ይነሱ ቢዝነስ ነው ብዬ ደግሞ ቀውጠዋለሁ። እኔ እነሱ መተኛት አልቻሉም። እስኪ እንደው ዝም ብለህ እዚች አንድ ክፍል ተከራይ አለችኝ mother። ከዛ እዛ የተከራየሁት አፓርታማ ነው። ብትጮህ ምናምን ብትል normal ነው። ተከራይ እንደዚህ በጎን social life ያለበት ገባ። በመጀመሪያ ቀን በር አንኳኳችና ስራ አይሆነኝም ያብ ስራ አለችኝ። ብዙ አንተ የራስክን ነው የምታየው አለችኝ። እዚህ ጋር አጠገቤ በጣም የቀን ስራ የሚሰራ አለ ምናምን። የመጀመሪያ ቀን ደግሞ እግዚአብሔር ሲለኝ በጣም ብዙ gift አገኘሁ ስገባ። ምን እኔ ጭራሽ ረሳሁት ቤቴ ያለው ነው ይመስል ግባ በቃ ሴትዮዋ ኳኳኳኳ አንኳኳች ቢመጣች ላይ ብሎ እያለ እሺ mother ቆይ አንዴ ስጨርስ ላወራዎት አልኳት። ለመንኳት እግዚአብሔር ለምን አላገኘውም ያን ሰውዬ ጥሎኝ ይሄዳል። አዎ መጣሁ እሺ እያልኩ ላይ ብሎ እዛ ጋር መጣሁ አንዴ ስጨርስ አወራቸዋለሁ። አንተ እንዴ ያመሃል እንዴ ቢያንስ አክብረኝ እንጂ በቃ እንትን ውስጥ ገባን ማለት ነው። በቃ መጣሁ ምናምን ብዬ ዘግቼው live ኡን ሂጄ አወሯት። በቃ ነገ ፈልግ ቤት አለች። እኔ እኮ social ምናምን ስትለኝ እኮ መብራቷን ምናምን እያበራህ እንዶ በኮምፒውተር ምናምን እንደዚህ እየጮክ እንዴት ነው እንዴ? እንዴ ጭራሽ የማይሆን ነገር ነው አለኝ። ጭራሽ ከዛ በሁለተኛው ቀን ቤት ለቀኩና በቃ mother ጩህ አለችኝና ቤት ገባሁ። ተከራዮች እና mother ያሉበት ተከራይ ወጣት ናቸውና ይረዱኛል። ለመዱት መሰለኝ ዝም ብሎ check ም አያደርጉኝም።
እንደው ካልጮክ እንደው ዛሬ ስራ የለም እንደ
ተብዬ አውቃለሁ። እሺ እግዚአብሔር ዛሬ አልጮክም እኮ ምን አልተሰጠህም እንደ gift ይሉኛል አከራዮቼ።
በጣም መጪው ጊዜ አሪፍ ይሆናል። ምክንያቱም ከበጎ አድራጎት ጋር ከመልካም ስራ ጋር የተያያዘ ህይወት ሲኖርክ ብዙ ስላገኘህ አይደለም፣ ያገኘኸው ይባረካል። ሰው ገንዘብ ይሆንሃል። ሰው ገንዘብ ሲሆንክ ሰው በብር የሚገዛውን አንተ ሰው በነፃ ይሰጣል፣ አክብሮ ይሰጣል፣ ለምኖ ይሰጣል። ያ ነው የሰው ገንዘብ ማለት። በረከት ማለት ደግሞ ሰው ገንዘብ የሚያወጣባቸው ወጪ የሚያስወጡ ምክንያቶች በሙሉ አንተ ጋር እንዳይኖሩ ያደርጋል እግዚአብሔር። ለምሳሌ ለሕክምና ብር እንዳታወጣ፣ የሆነ ጉዳት እንዳታደርስ፣ እንዳትከስር ምናምን በቃ እግዚአብሔር protect ያደርጋል በበረከት። እና ብዙ ባገኘ አይደለም ተደስቶ በተጠቀመ ነው ያለውን ማለት ነው። እንዴት ነው መሰለ፣ በትክክለኛው መንገድ ስትሄድ በአንዴ ለውጥ አይመጣም።
የምታገኘው ነገር ራሱ በረከት አይኖረውም። እንደዛ አሁን እኔ በማጠፋው ሰዓት አገኛለሁ እኮ ግና በረከት ምንም የለውም።
ትክክል።
እነዚህ በሺዎች ቤት ዝም ብሎ ነው የማጠፋቸው ክለብ ላይ። አሁን ግን family ጋር ቁጭ ብዬ ከ family ጋር ያለውን ነገር እያበላን father ንም በቻልኩት ነገር አንዳንዴ ቤት ኪራይ የሆነ ነገር እንትን እያልክ support ስታደርግ ብሩ አንተ አያልቅም እንዴ ትላለህ። ብሩ ራሱ እግዚአብሔር
እግዚአብሔር በሰው ነው የሚሰራው ታውቃለህ፣ በገንዘብ አይደለም። በመጽሐፍ ቅዱስ ገንዘብ የክፋት ስር ነው ይላል። ሰይጣን ደግሞ በገንዘብ ነው የሚሰራው። በኃጢአት የምታጠፋለት ከሆነ ብዙ ይሰጣል። ከዛ ልክ ያንን ኃጢአት ስትተው እሱም ምንጩን ያቆማል። ገባህ? ከዛ ምን ይመስላል? ኃጢአት ትተህ በበረከት መንገድ መሄድ ስትጀምር ብሩ ያንስ ትንሽ ይመስላል ቁጥሩ፣ ግን ለካ በቂ ነው። ያ ድሮ በገንዘብ የምታደርገው ነገር አሁን በነፃ በክብር ነው የሚያደርግልህ እግዚአብሔር። አሁን ብዙ ሰዎች የሚቸገሩት ለመውጣት ከዛ መንገድ ብሩ እኔ ከወጣው ከዚህ ብሩ ይቆማል ይላሉ። በብሩ አይደለም የሚኖረው እግዚአብሔር፣ በብሩ አይደለም የሚሰራው፣ በሰው ነው የሚሰራው። ሰው ያመጣል።
በረከት ያመጣል፣ ህይወት ያመጣል፣ የአእምሮ ሰላም ያመጣል፣ ደስታ ያመጣል፣ ያለው እንዲበቃ ያደርገዋል። አምስት አሳ ሁለት እንጀራ ነበረና መጽሐፍ ቅዱስ ላይ ሐዋርያት ሰው ብዙ ነው ሄደን እንግዛ አሉት ምግብ። አምስት አሳውና ሁለት እንጀራውን ባርከውና መገበው። በቃ የቤተ ክርስቲያኑን ዕዳ የከፈለው ብር እንዳይመስልህ ሰው ነው። ገንዘብ ማን የፈጠረው? ሰው እኮ ነው። ስለዚህ ፈጣሪውን የገንዘብን ፈጣሪ የፈጠረ አምላክ ገንዘብ ምኑ ነው ገባ? ስለዚህ ቲክቶክም ላይ ይሁን ፌስቡክ ላይ ዩቲዩብ ላይ እኔም ባቆም እኮ ብር አጣለሁ follower አጣለሁ ብሎ የሚፈራ ሰው አለ። እግዚአብሔርን ከያዘ ሁሉንም የያዘ ማለት ነው። የቲክቶኩ ስኬት በዩቲዩብ ሊደገም ነው፣ እየተደገመ ነው። አሁን ዩቲዩብ ከፍተሃል አንተ። አሁን እኔ እንደውም ማደንቅህ ያን ሁሉ እውቅና ያን ሁሉ ዝና ይዘህ ግን መተህ ቁጭ ብለህ ተምረህ professional እውቀቱን አግኝተህ ራስን ቀርጸህ ያለን ጨምረህበት ነው የመጣኸው። ማን አልከው የዩቲዩቡን ስም?
ንብ ቲዩብ።
ንብ። Wow! ለምን?
ሎጎዬ ላይ እንትን አስይዣታለሁ መድኃኒት እና ንብ ያልኩበት ምክንያት እንደ እሷ ታታሪ ሁኜ ለሰዎች ማር መድኃኒት እየሰጠው ህዝቤን በበጎ ነገር እናንተ እንደምትሉት ለአዎንታዊ ለውጥ እለፋለሁ ብዬ ስላሰብኩ ነው።
አንድ ቪዲዮ ለቀህ በቀደም intro ሌው ምናምን የጀመርኩትና ሳላቀው ግን ጨርሼው ነው የወጣሁት። ጉዞ ነው፣ እንደ vlog ነው፣ በሞባይል የሰራው ግን እኔ እንጃ እየተመኘው ቆቆር ስትበሉ መንገድ ላይ ቆቆሩን በበላው በቃ activity ዎቹ፣ adventure ኡ፣ ቦታው የተለየ ቦታ ነው እና እንደዚህ ቪዲዮዎች እየሰራ መልቀቅ ጀምረሃል። እኛ ደግሞ የ10,000 subscriber እዳ አለብን ተመልካቾቻችን። እንደተለመደው የወጌሻ ተማሪዎችን እናንተ ናችሁ የምትሸልሙልኝ ሸላሚዎቼ፣ ቤተሰቦቼ። Subscribe አድርጋችሁ ንብ ቲዩብን ይሄ ልጅ አይታችኋል። በቲክቶክ የሄደበት መንገድ ሰምታችኋል። ምንም አልጨምርበትም። በዩቲዩብ ደግሞ ሲመጣ አስቡት። ይሄን ልጅ ለማፍራት ነው ወጌሻ የተቋቋመው። በነገራችን ላይ ይሄ negative ሚዲያ እየከሰመ ይሄዳል። አሁን የአብስራ ነገ ጠዋት successful ሆኖ በስጋዊም በዓለማዊ መድረክ ከፍ ብሎ ሲታይ ልክ እንደሱ አይነት ሌላ እየፈራ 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 negative ን የሚያየው ጭራሽ ድራሽ አባቱ ይጠፋል። እና ይሄን channel subscribe ስታደርጉ መሪ እየፈጠራችሁ ነው። እንደው 50 ሺህ 60 ሺህ ሰው subscribe አድርጉት፣ surprise እንደምታደርጉኝ አልጠራጠርም። 10,000 ሰው ግን subscribe የማድረግ ኃላፊነቱን ተወጥቶ እኔን ከዕዳ ነጻ እንድታወጡኝ ነውና ንብ ቲዩብን subscribe አድርጉ። የተጫኑ ቪዲዮዎች አሉ፣ እነሱን እያያችሁ ጠብቁ። አዳዲስ ቪዲዮ ይሰራላችኋል። በተረፈ እንግዳችን ስለሆንክ ስላከበርከንም እግዚአብሔር ያክብር።
ይህ መድረክ ትልቅ መድረክ ነው ለእኔ፣ በጣም ብዙ ነገር ይጠቅመኛል። እናንተ ጋር በመማሬ በጣም ደስ ብሎኛል። ከዚህም በኋላም በቃ ከጎናችሁ ሁኜ ብዙ ነገር እንደምማር ተስፋ አደርጋለሁ። በድጋሚ በጣም አመሰግናለሁ። ወዳችኋለሁ።
ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን brand አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ brand የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መጥተን ድርጅቶን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው link ቀድመው ቦታ የያዙ። እጹብ ድንቅ ልጆችን ጠቁሙና 10,000 ብር ተሸለሙ። ለመምህራን ደግሞ ሽልማቱ double ሆኗል። ተማሪዎቻችሁን ጠቁሙ፣ 20 ሺህ ብር ትሸለማላችሁ። በዶንኪ ቲዩብ ትምህርት ቤታችሁ ይተዋወቅላችኋል። 9115 ላይ አሁኑኑ ደውሉ። ጾም ተፈቷል፣ እየመጣን ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand-up comedy ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ እንደውልላችኋለን።